ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ደግሞ ጊዜ ሚዲያ ነው። በዛሬው መሰናዷችን ወደ ጂንካ አካባቢ የሰማነው አንድ ጉዳይ አለ። በጂንካ ጠቅላላ ሆስፒታል አንዲት እናት አራት ልጆችን በሰላም መገላገሏን ሰማንና ይህንን ጉዳይ በተመለከተ እዛው ጂንካ ሆስፒታል ከሚገኙ ባለሙያተኞች መካከል አንዷን አግኝተን ከእሳቸው ጋር ቆይታ ልናደርግ ወደን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩና መሰናዷችንን ተከታተሉልን። በቆይታችሁም ጊዜ ሚዲያን እንዲሁ share፣ like፣ subscribe ም comment ም እያደረጋችሁ አብራችሁ እንድትቆዩ ጋበዝን። አብራችሁን ስለምትቆዩ እጅግ በጣም ከልብ አድርገን እናመሰግናለን። ክበሩልን። Hello፣ ጤና ይስጥልኝ።
አብሮ ይስጥልኝ።
እንዴት አሉ? እንዴት ኖት? እንዴት አሉ?
እግዚአብሔር ይመስገን ሰላም ነው።
ደህና። እስኪ እንተዋወቅ እርስዎን።
ረካቦ ሲስተር ረካቦ ጃቀ እባላለሁ። አዋላጅ ነርስ midwifery ነኝ።
መልካም። እንግዲህ ዛሬ በጂንካ ጠቅላላ ሆስፒታል አንዲት እናት አራት ልጆችን በሰላም ተገላገለች የሚል መረጃ ደረሰንና ይህንን ጉዳይ ልናጣራ ነው ወደ እርስዎ ጋር የደወልነው እና እስኪ ስለ ጉዳዩ ይንገሩን።
እሺ፣ ያው አንዲት እናት ነበረች እና መጀመሪያው እኛ ጋር ክትትል ከሩቅ ጤና ጣቢያ ነበረ የተላከችው። መጣች። አንድ 15 ቀን ያክል እኛ ጋር ቆይታለች እና የታወቀው በአልትራሳውንዱም ሪፖርት ተደረገው ከዚህ በፊት ያለውን ሶስት ልጆች እንዳሉ ነው። እኛም ሶስት ልጆች እናት ናት ብለን ስንጠብቅ ዛሬ ጠዋት 3 ሰዓት ላይ በቀጠሮ ነበረና ኦፕራሲዮን ገባች። ከዛ ሶስቱን ልጆች እናዋልዳለን ብለን ጠብቀን ኦፕራሲዮን ሆነች። ከዛ መጀመሪያ ወጣ ወንድ ልጅ፣ ሁለተኛም ወንድ ልጅ፣ ሶስተኛ ላይ ሴት ልጅ አንድ ወጣና በቃ ያለቀ ብለን እኛ ትተን ከዛ እንግዲህ ልጅ ሲወጣ ውስጥ እንደገና ደግሞ አንድ ልጅ ተገኘች። መጀመሪያ ላይ የታወቀው በእርግዝናው ሰዓት አራት መሆኑን አላወቀንም ነበረና መጨረሻ አራተኛው ልጅ የተገኘች እና ያው ልጆቹ ኪሏቸው ትንሽ ቢሆኑም ልጆቹ active ናቸው። ጥሩ ሁኔታ ላይ ነው ያሉት። ጡት ይጠባሉ። ትንሽ መጨረሻ የተወለደችው 1 ኪሎ ሆነች፣ 1 ኪሎ ነበረች እና የእናት ጡት ወተት አንጀቷ አይችልም በሚለው ትንሽ የህጻናት ጨቅላ ህጻናት ውስጥ ገብታለች። ሶስቱም አሁን ጡት እየጠቡ በጥሩ ሁኔታ ላይ ነው ያሉት። አራተኛውም ደህና ናት፣ ግን ምንም ችግር የለውም። ሰላም ነው ያለው አሁን።
እንግዲህ የአራቱንም ፎቶ ማየት ችዬ ነበር። እርስዎ እንዳሉት ከአራቱ መካከል እንግዲህ አንደኛዋ ልጅ አሁን እርስዎ ያሏት ትሆናለች፣ በኪሎ አነስ እንዳለች ታስታውቃለች። አሁን ጤንነታቸው እንዴት ነው? እናቲቱስ እንዴት ነች?
እናቲቱም ደህና ናት። ያው ጡት እያጠባች ነው። ልጆቹም ደህና ናቸው። ጡት እየጠቡ ነው አሁን። ያው ኪሏቸው በቂ ባይሆንም እኛ ጋር ትንሽ ቆይታለች። ይሄ ደክሳ የሚባል መድኃኒት የልባቸው ጥንካሬ የሚለውን መድኃኒትም ስለወሰዱ አሁን ልጆቹ active ናቸው። እስካሁን ችግር የለም። ከዚህ በኋላ ያለው እንግዲህ ያላቸው
ያሉበት አካባቢ ትንሽ ጫጫታ አለ መሰለኝ፣ ድምፅ ራቅ እያለኝ ነው። እና የእናትየው ሁኔታስ እንዴት ነው? ከዚህ ቀደም ልጆች ነበሯቸው ወይስ ለመጀመሪያ ጊዜ ሲወልዱ ነው አሁን?
አይ፣ ሁለተኛ ሶስተኛ ነው። መጀመሪያ አንድ ልጅ ወልዳለች። ሁለተኛው ላይ ውርጃ አላት። ይህ ሶስተኛ እርግዝናዋ ነው።
ከዚህ ቀደም እንደዚህ ያለ ጉዳይ ገጥሟችሁ ያውቃል? Well መንታ ልጆች usually ይከሰታሉ፣ ግን ሶስት ደግሞ ልፍ ልፍም እያለ እንሰማለን እና አራት ልጅ እንደዚህ ገጥሟችሁ ያውቃል ከዚህ በፊት?
አዎ፣ ከዚህ በፊት ከ7 ዓመት በፊት እንደዚህ አንዷ እናት ያልታወቀም ክትትልም የላትም። ጠዋት እኔ ስገባ መጣችና ያው አላወቅንም። ስትወልድ ስትወልድ ስንቆጥር አራት ልጅ ወልዳ ያሳደገች ያለች ወደ 7-8 ዓመት ይሆናታል።
አራቱም ጤነኞች ናቸው አሁን?
አራቱም ጤነኞች ናቸው።
አይ መልካም ነው። እንግዲህ እነዚህም ልጆች ጤነኞች ናቸው፣ በሰላም ያድጋሉ ብለን እንጠብቃለን። አሁን የመጨረሻ የወጣችው እሷ እንዴት ነች አሁን ኪሎ አነስ ያለችው እና ሌሎቹስ ኪሏቸው ስንት ስንት ነው?
አንደኛው የመጀመሪያ የወጣው በእኛ አሁን በግራም ነው የሚገለጸው 1880 ግራም ማለት 1.88 ግራም ማለት ነው።
ለ2 ኪሎ ትንሽ የቀረው ማለት ነው።
አዎ ለ2 ኪሎ። ሁለተኛ የወጣው 1905 ግራም 1.905 ግራም ማለት ነው፣ ኪሎ ግራም ማለት።
ስለዚህ የመጨረሻዋ ስንት ነች ማለት ነው? አንድም አልሞላችም።
አንድ መጨረሻው 1.045 ነው። ሶስተኛዋ 1.810 ማለት ነው።
ሁለት ወንድ ሁለት ሴት ነው የተወለዱት ማለት ነው።
አዎ ሁለት ወንድ ሁለት ሴት።
ስለዚህ አሁን እነሱ በኦፕራሲዮን ስለሆነ በደቂቃም ቢሆን የእድሜ ልዩነት የላቸውም ወይስ የእድሜ ልዩነት ምን ምን ያህል
አላቸው? አላቸው። የመጀመሪያው 3 ሰዓት ከ26 ደቂቃ፣ ሁለተኛው 3 ሰዓት ከ27 ደቂቃ የወጣው ማለት ነው በተከታታይ። ሶስተኛዋ 3 ሰዓት ከ28 ደቂቃ እና ያችኛዋ ትንሽ ከእንግዲህ ልጁ ጋር አንድ ላይ ስለወጣ 3 ሰዓት ከ32 ደቂቃ።
ስለዚህ በጣም ትልቁ የእድሜ ልዩነታቸው 5 ደቂቃ ነው ማለት ነው።
አዎ።
ግን እንደዚህ የተለየ ነገር አራት ልጆች እንደዚህ ሲወልዱ ምንድን ነው የተለየ የሚደረግላቸው ነገር አለ? ሆስፒታሉ መንግስት የሚያደርግላቸው ነገር አለ? ከአቅሙ ማነስ ጉዳይ አሁን ሰዎቹ ልጆቻቸውን ማሳደግ ይችላሉ ወይ? አቅም አላቸው ወይ? ከዛ በፊት አንድ ልጅ ከነበራቸው አሁን ከእቅድ ውጪ አራት ልጅ ሲሆንባቸው ወደ አምስት ልጅ አካባቢ ይሆናል እና ከዚህ ጉዳይ ጋር የተለየ ነገር አለ?
አው አባትየው ጠዋት አሁን ስጋቱ እሱ እነዚህን ልጆችን እኔ እንዴት አድርጌ ነው የማሳድገው? መንግስት አሁን ለእኔ እርዳታ ቢያደርጉልኝ አሪፍ ነበረ። እኔ አሁን ማንን ልጠይቅ እያለ እንትን ያናገራቸው ነበረና ኃላፊዎችን ያው ብዙዎቹ ሴቶችና ህጻናት ምናምን እየመጡ እያናገራቸው ነበረና እሱ ብዙ ክትትል የሚያደርግ ሰው ቢኖር አሪፍ ነው። አራት ልጆች አንድ እናት እንዴት ታሳድጋለች? ደግሞስ ወተትስ እንዴት እችላለሁ በዚህ ኑሮ ውድነት እያለ ጠዋት እየጠየቀ ነበረና እኔም የተወሰነ ነገሮችን ህጻናትና ሴቶችንም እዛ የሆስፒታሉ ኃላፊ የዞኑ ኃላፊ እነሱን አናግር፣ እነሱ የሆስፒታሎችም መጥቶ እየጠየቁ ስለነበረ የተወሰነ እርዳታ እንዲያደርጉላቸው እየጠየቅንን ነበረና ያለው ሁኔታ ያው በዛ ነው፣ እንደዛ ነው አሁን እስካሁን ያለው። ግን እስካሁን ተስፋ የሰጠ እንደዚህ እናግዛለን ምናምን የሚለው እኔ መረጃው አላገኘውም። ግን እሱም እየጠየቀ ነበረ፣ እርዳታ ብታደርጉልኝ እያለ እየጠየቀ ነበረ። ባልየው እናትየው ስራ የላትም፣ የቤት እመቤት ናት። እሱ መንግስት ሰራተኛ ነው።
እሺ መልካም መልካም። እንግዲህ እስኪ ወደፊት አባትየውን የምናገኝበትን መንገድ እንፈጥራለን ወይ እናንተ ካገኛችሁን ካገናኛችሁን እንዴት እንደምናደርግ ከእነሱም ጋር እናወራለን። እርስዎን ግን እጅግ በጣም ከልብ አድርጌ ነው የማመሰግነው። ክብረት ይስጥልኝ።
እሺ፣
እሺ፣ አመሰግናለሁ። እሺ። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንግዲህ ለዛሬ የነበረን መሰናዶ ይህንን ይመስል ነበረ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን እናመሰግናለን። እናቲቱንም እንኳን በሰላም ተገላገልሽ ማለት እንወዳለን። ልጆቹም አድገው ለሀገር ለወገን የሚበቁ እንዲያደርጋቸው ምኞታችን ነው። አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን ነው የምናመሰግነው። ክበሩልን።